ይህ ሜዳ በፊት እንደዚህ ምቹ አልነበረም። እኛን አደጋ ላይ የሚጥል ሜዳ ነበረ። አሁን ላይ ግን አሪፍ ሜዳና ምቹ ሜዳ ሰርቶልናል። ይህም ደግሞ ለእኛ ጠቃሚ ነገር ነው። አልባሌ ቦታ ጊዜያቸውን ከሚያሳልፉ ወደዚህ አይነት ቦታ እየመጡ ጤናቸውንም እየጠበቁ ራሳቸውንም እያሳዩበት ወደዚህ ቢመጡ አሪፍ ነው ብዬ አስባለሁ።
ኳሳችንን በአግባቡ እንድንጫወትና ሰውነታችንም እንዲስተካከል፣ ወደፊትም በምናደርገው የኳስ ጨዋታችን አቅማችን እንዲሻሻልና እንዲሻሻል ይረዳናል። ካልባሌ ነገሮች እንድንታደግ ያደርገናል። ጥሩ ሜዳ ስላገኘንም እዚህ ላይ ከጥሩ ጥሩ ነገሮች እንድናደርግ ይረዳናል። ካልባሌ ሱሶች ምናምን እንድንቆጠብ ያደርገናል።
ይሄ ሜዳ ሲሰራ ለእኛ በጣም ምቹ እንዲሆን ያደረገው ፕሮግራም ተመድቦልን በሰዓታችን መተን እንድንጫወት፣ እንዲሁም ደግሞ ጊዜያችንን በሌላ ቦታ ወይም ደግሞ በሌሎች አካባቢዎች ጋር ከምናሳልፍ እዚህ መተን ጨዋታ እንድናደርግ እድል አመቻችቶልናል። ይሄ ሳይስፋፋ በፊት ምሰራው የነበረው ወደ ጀሞ አካባቢ ያለ ሜዳ ነበረ፣ ቀይ አፈር ላይ ደንቦስኮ አካባቢ። እና የዛኔ ያው እንደዚህ ምቹ አልነበረም ሜዳው፣ ቀይ አፈር ነበረ። እንደ ቀይ አፈሩ ራሱ በጣም ድንጋይ ስለነበረው በጣም ብዙ እንጎዳ እንቆስል ምናምን ስለነበረ ይሄ ሜዳ ሲሰራ ግን ምን በቃ ምቹ ሆኗል።
ለወጣቱ ምርጫ ይኖረዋል። ለእኔ አሁን በጣም ትልቁ ነገር ራሴ ላይ ተዋጽኦ ያደረገብኝ ነገር ምንድነው? ኦፕሽኖች ይኖረናል። ለመዝናኛ ሁሌ ወይ ሬስቶራንት፣ ካፌ እንደዚያን በጣም እዚህ መተን የሆድ ሆዳችንን ማውራት እንችላለን። አየሩም ደስ ስለሚል ብዙ አይነት ምርጫዎች ይኖረናል። Picnic ማድረግም እንችላለን። Walk ኡ ለጤናችንም ጥሩ ነው፣ walk እያደረግን እንደዚህ። ስለዚህ እንደዚህ አይነት ኦፕሽኖቹ መኖር በጣም ጥሩ ነው፣ especially ለወጣት። እዚህ ፍሬንድሺፕ ፓርክ ከመጣው ቅርብ ጊዜ ነው። እንደዚህ አይነት ቦታዎች መሄድ በጣም ነው ደስ የሚለኝ፣ ደስ ይለኛል። በቃ ውስጤ ውስጥ peaceful ነው የሚሆነው። So የመምጣት አሁን habit ሆኗል። So every በሳምንት በ15 ቀን አንዴ እመጣለሁ።
ለወጣቱ በጣም ይጠቅማል። እዚህ በመምጣት አእምሮሽን ዘና ማድረግ ትችያለሽ ብዬ አስባለሁ። ሌላ ቦታ ከመሆን አሁን እዚህ መጥተሽ ዘና ትያለሽ፣ በዛ ላይ ብዙ ነገር ታያለሽ። ጊዜም እዚህ በማሳለፍ ደስታ ይገኛል። እንደዚህ አይነት ቦታዎች በተከፈቱ ቁጥር በጣም አሁን እኛ እዚህ ለሶስተኛ ጊዜ ነው ምናምን የመጣ ነው እና አሁን ሌላም ሌላም ቦታዎች ሄደናል እና ቢበዛ ደግሞ ሁሉም ጋር እየሄድን እንደዚህ ከማቆም ደግሞ እዛ ሄደናል ብለሽ ከምታቆሚ ሌላ ቦታ ቢከፈት እዛኛውም ጋር ሄደሽ የመዝናናት እድል ይኖራል ማለት ነው።
የመዝናናት ልምዴ ኧረ በጣም አሪፍ ነው እና እንደዚህ አይነት ቦታዎችን እንድንጎበኝ ምናምን በጣም ደስ ይላል። አሪፍ ነው። ሄዳችሁ ጎብኙ፣ አሪፍ ነው እና እዚህ ዝም ብለው አልባሌ ቦታ ከሚገኙ ያው እንደዚህ አይነት የተሰራ ነገሮችን ሄደው ቢጎበኙ ለሌላ ትውልድም ማለት ያሳያሉ ማለት ነው።
አሁን እንደሚታየው ወዳጅነት ፓርክ በጣም ምቹ ቦታ ሆኗል። ብዙ ተማሪዎች ወይ ልጆች ቤተሰብ ከቻሉ ከቤተሰቦቻቸው ጋር ሆነው፣ አለበለዚያ ደግሞ ቤተሰቦች ልጆቻቸውን ወደዚህ ቢልኩ ልጆቻቸው ከአልባሌ ቦታ ጊዜ ከሚያሳልፉ፣ ቁማር ቤት፣ ከረምቡላ ቤት፣ ፑል ቤት ከሚሄዱ እዚህ ቢመጡ የተሻለ የአእምሮ እረፍት አድርጎ የተሻለ ነገር አግኝቶ ተዝናንቶ ይመለሳሉ የሚል ግምት ነው ያለኝ። ወጣቶች አሁን ወዳጅነት ፓርክ ለሁሉም ምቹና ተስማሚ ነው፣ ከህፃናቶች እስከ አዋቂ ድረስ ማለት ነው። እና አዋቂዎችም መጥቶ እዚህ የጥሞና ጊዜ የሚያሳልፉበት ነው። ወጣቶች በተለይ ሌላ ቦታ ከሚሄዱ እዚህ እንደ ስፖርት ስፍራም ያገለግላል ይሄኛው ማለት ነው። ጠዋት መጥቶ ስፖርት እዚህ ውስጥ መስራት ይችላሉ። ቀንም መጥቶ እዚህ ውስጥ መዝናናት ይችላሉ። በጣም ሰፊና ረጅም ስለሆነ ማለት ነው።